አሁን ደግሞ ከእንግዳ ጋር ነን። እዚህ እንግዳችን ይገኛሉ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ፣ እንኳን ደህና መጣሽ።
ለይኩን እንኳን ደህና ቆየኸኝ። እንዴት አመሸህ?
እንዴት አመሸሽ? ዛሬ ተቋማችሁ የአመቱን ሪፖርት በመልካም መወጣቱን ሪፖርት የሚያሳዩ ነገሮች አሉ። ኢትዮ ቴሌኮም በአፍሪካም ደረጃ ትልቅ ስራዎችን እየሰራ መሆኑን ተመልክተናል። የምናወራቸው ነገሮች አሉ። ከዛ በፊት ግን ባልደረባችን ያዘጋጅልን አለ። እርሱን ተከታትለን እንመለሳለን። ከዛ በኋላ የምናነሳቸውን ጉዳዮች እናነሳለን። እርሱን እንከታተላለን።
መልካም።
ኢትዮ ቴሌኮም ባለፉት ዓመታት በሰራቸው ዘርፈ ብዙ ማሻሻያዎች በሀገር ውስጥ አቅሙን ማሳደግ የቻለበትና ወደ 83 ሚሊዮን ደንበኞችን ለማፍራት የበቃም ነው። ከዓመት ዓመትም የገበያ አቅሙ እያደገ አሁን ላይ በ2017 በጀት ዓመት 162 ቢሊዮን ብር ሊደርስ የቻለም ነው። በዚህ ዓመት ብቻ ወደ 6.9 ሚሊዮን አዳዲስ ደንበኞችን አፍርቷል። ይህም ተቋሙን በሽፋንም በአቅምም ለማሳደግ የተሰራው ስራ ሰፊ መሆኑን ያሳያል። አሁን ላይ ኢትዮ ቴሌኮም አገልግሎቱን በሀገር ውስጥ ብቻ ሳይሆን በሌሎች አፍሪካ ሀገራት ተደራሽ ማድረግንም ታሳቢ እያደረገ ስለመሆኑ የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ጠቅሰዋል።
እዚህ የሀገራችንን ማህበረሰብ ማገልገል ቅድሚያና ትኩረት የምንሰጥበት ጉዳይ ነው። ከዛ ባለፈ ደግሞ እንዳላችሁት በአፍሪካ በሌሎች market ላይ ደግሞ ኢትዮጵያዊ ተቋም brand ኡን ይዞ መውጣት የሚችልበት፣ impact የሚፈጥርበት፣ ከሌሎች ጋር ተባብሮ የሚሰራበት አንዳንድ የጀመርናቸው በዚህ በጀት ዓመትም በእኛ ቁጥጥር ስር ብቻ ስላልሆነ ከሶስት ሀገራት ጋር እንደምታስታውሱት ሱዳቴል ሱዳን፣ እንደዚሁም ደግሞ ጅቡቲ ቴሌኮም እና ኢትዮ ቴሌኮም በጋራ ሆነን cross border connectivity የጀመርንበት፣ ከዚህም ከፍተኛ ገቢ እናመነጫለን ብለን የውጭ ምንዛሪ በተለይ የያዝነው ስራ ነው። በእኛ በኩል ተጠናቋል። እንደዚሁም በሌሎች በሱዳቴል በኩል ያለውም ተጠናቋል። በጅቡቲ በኩል ያለውን እየጠበቅን ያለንበት ሁኔታ ነው ያለው። ለማጠናቀቅ የፈለግነው በዚህ በጀት ዓመት ቢሆንም እንዲና መሰል ጉዳዮችን እያሰፋነን ያለ ነው። በአፍሪካ market ላይም እንደ እግዚአብሔር ፈቃድ በቅርቡ የምታየውን ይሆናል ማለት ነው።
ኢትዮ ቴሌኮም የ2017 በጀት ዓመት የስራ አፈጻጸም ሪፖርት ባቀረበበት ከጋዜጠኞች ለተነሱላቸው ጥያቄዎች ምላሽ የሰጡት ዋና ስራ አስፈጻሚዋ ተቋሙ በአፍሪካ brand ሆኖ በሌሎች ሀገራት ከሌሎች የቴሌኮም አቅራቢዎች ጋር ተፎካካሪ እንዲሆን እየተሰራ መሆኑን አንስተዋል። ይሁንና ወደ ገበያው ከመግባት በፊት የሚያስፈልጉ ዝግጅቶች ላይ መስራትን ትኩረት አድርጓል።
ተገቢውን ዝግጅት ማድረግ ያስፈልጋል። ተገቢውን ዝግጅት ሳናረግ በምንድን ነው ተለይተን ወጥተን፣ ተለይተን ማለት value add በሚያደርግ፣ ችግር በሚፈታ፣ ኢትዮ ቴሌኮም በተለመደው የቴሌኮም ውድድር በሌላ ገበያ ሄዶ license ገዝቶ እሱ አንድ አማራጭ ሊሆን ይችላል። ዘመኑ እንግዲህ ብዙ አዳዲስ ነገሮች መምጣት የሚችሉበት ነው ብለን እናምናለን። As a CEO እኔ እንደሱ አምናለሁ። ኢትዮጵያ ወይም ኢትዮ ቴሌኮም አፍሪካ market ላይ በተለየ መልኩ የምትገባበት እድል አቅም ኢትዮ ቴሌኮም ውስጥ ፈጥረናል። እሱን ይዘን እየወጣነን ያለ ነው። በቅርቡ በጋራ እንግዲህ የምናየው ይመስለኛል፣ እያጠናቀቅንም ስለሆነ ማለት ነው።
አሁን ላይ ተቋሙ በሀገር ውስጥ እየሰራቸው ያሉ የዜጎችን ሕይወት የሚቀይሩ፣ የተቋማትን የአገልግሎት ቅልጥፍና የሚያሳድጉ ስራዎች ሌሎች ገበያዎች ላይ መቅረብና ተወዳዳሪ ማድረግ የሚያስችሉ ናቸውም ነው ያሉት ስራ አስፈጻሚዋ።
Brand ኣችን ብቻ ሳይሆን ለኛ የተጠቀምንባቸው፣ የእኛን ችግር የፈቱ እንደ smart education፣ smart agriculture፣ smart city የገነባናቸው beyond connectivity አፍሪካ ላይ ካሉን 195 ኦፕሬተሮች አብዛኞቹ basic የቴሌኮም አገልግሎት እየሰጡ ናቸው ያሉት። Beyond connectivity እየሰጠ ያለው ኢትዮ ቴሌኮም ነው። ከሌላው differentiate የሚያደርገው ማለት ነው። ይሄንን አቅሙን ይዞ መግባት ይችላል። ይሄንና ሌሎችም አቅሞች አሉት፣ ይዞ ይሄዳል ማለት ነው።
የኢትዮጵያ ምርቶች ወደ ሌሎች የአፍሪካ ሀገራት መሄድ የሚችሉበት፣ በቀላሉ ግብይት የሚከናወንበት የክፍያ ስርዓቱ ላይም ቴሌብር ትልቁን ሚና እንዲጫወት ማስቻል ተቋሙ ዓላማ አድርጎም እየሰራ ነው። በዚህም ማስተር ካርድን ጨምሮ ከቪዛ ካርድና ከሌሎች ጋር ትስስር የመፍጠር ስራዎች እየተሰሩም ሲሆን በቀጣይ የአፍሪካን digital transformation አጀንዳ 2063 እውን እንዲሆን የራሱን ድርሻ ለመጫወትም እየሰራ ይገኛል።
የኢትዮ ቴሌኮም እያመጣቸው ያሉ solution ኖች ለኢትዮጵያ market ብቻ limited እንዲሆኑ አንፈልግም። Digital Africa ወይም digital transformation of Africa በ AU የተያዘ የ2063 ስትራቴጂ አለ። በዛ ውስጥ ኢትዮ ቴሌኮም ኢትዮጵያ ጉልህ ሚና እንድትጫወት እንፈልጋለን፣ through ኢትዮ ቴሌኮም ማለት ነው። ስለዚህ ቴሌብራችን በቅርቡ ከተለያዩ ከጎረቤት ሀገራት ክፍያቸውን ጭምር ከቴሌብር ጋር integrate እንዲደረግላቸው ጠይቀው ይህንንም ፈቃድ ከ National Bank ጠይቀን Process ቀጥለናል ማለት ነው።
ኢትዮ ቴሌኮም በዛሬው ዕለት የ2017 በጀት ዓመት የስራ አፈጻጸም ሪፖርት ባቀረበበት በቴሌብር መተግበሪያ እስካሁን ከ4.9 ትሪሊየን ብር በላይ የገንዘብ ዝውውር ተከናውኗል። የፋይናንስ ኢንዱስትሪውን ያነቃቃው ቴሌብር በአሁኑ ወቅት 54.8 ሚሊዮን ደንበኞች እንዳሉት ስራ አስፈጻሚዋ ጠቅሰው ይህን በቀጣይ በማስፋፋት በኢትዮጵያ ብቻ ሳይሆን በሌሎች አፍሪካ ሀገራትም አማራጭ የፋይናንስ መተግበሪያ እንዲሆን ታልሟል። ተቋሙ በበጀት ዓመቱ በአጠቃላይ 76 ቢሊዮን ብር የተጣራ ትርፍ ያገኘበትም ዓመት ሆኗል። ይህ ካምናው የ68 ቢሊዮን ብር ጭማሪ ያሳየም ነው።
እንቀጥላለን። እንደተመለከትነው እንግዲህ ትልልቅ ስኬቶች ተገልጸዋል። በአጠቃላይ በዚህ ዓመት ሲታይ የተቋሙ ስኬታማነት እንዴት ይታያል? ኢትዮጵያም እንደሚታወቀው digitalization እየተገበረች ነው። ኢትዮ ቴሌኮም በዚህ ዙሪያ ላይ ምን አሳካ ልንል እንችላለን?
በቅድሚያ ላይኩን ኢትዮ ቴሌኮም አንጋፋ የልማት ድርጅት እንደመሆኑ ዛሬ ላስመዘገባቸውና ላጠናቀቀው ስኬታማ የስትራቴጂ ዘመን 3 ዓመት የሚያገለግለን Lead Growth የተሰኘ ስትራቴጂ ቀርጸን ነው ተግባራዊ ስናደርግ የነበረው። ዛሬ በይፋ ያሳወቅነው የአመቱን አፈጻጸማችን እንደዚሁም ደግሞ የ3 ዓመቱን የስትራቴጂ መጠናቀቅ ምክንያት በማድረግ ዋና ዋና ስኬቶቻችን ወይም ደግሞ በስትራቴጂ ዘመን ለማሳካት ያቀድናቸውን ነገር ተግባራዊ ያደረግናቸውን ገለጻ አድርገናል ማለት ነው። ከዚህ ጋር በተያያዘ እንግዲህ አንዱና ቁልፍ የነበረው ጉዳይ ዲጂታል ኢትዮጵያን እውን ለማድረግ የሚያስችሉን በርካታ የቴሌኮምና የዲጂታል መሰረተ ልማት የመገንባት ስራ ነው ስንሰራ የቆየ ነው ማለት ነው። ይቅርታ። ስለዚህ በአጠቃላይ በዚህ በ3 ዓመቱ እንደዚሁም በበጀት ዓመቱ ምን ሰራን ቢባል ከዲጂታል ኢኮኖሚ ግንባታ አንጻር እንደምታውቁት ዲጂታል ኢኮኖሚ የሚገነባው ኢንተርኔትን መሰረት አድርጎ ነው። ስለዚህ በሀገራችን ያለውን የኢንተርኔትን ሽፋን ለማስፋት፣ ተደራሽነቱን ለማስፋት ማለት ነው፣ በርካታ ስራ ስንሰራ ነው የነበርነው ማለት ነው። በዚህ በተጠናቀቀው በጀት ዓመት ብቻ 512 ከተሞቻችንን በ 4G አገናኝተናል ማለት ነው። ይሄ ትልቅ ስኬት የሚባል ነው። እንደዚሁም 16 ከተሞቻችን በ 5G በተጠናቀቀው በጀት ዓመት connected ሆነዋል። ስለዚህ ፈጣንና low latency የሚፈልጉ የተለያዩ የዲጂታል service ኦች አሉ። ለእነዚህ ምቹ ሁኔታ ፈጥረናል ማለት ነው። ስለዚህ እንደ ተቋም የሰራነው ይሄ የኢንተርኔት ማስፋፋት እንደዚሁም ደግሞ የ smart phone penetration እንዲያድግ በርካታ ገበያው ከሚያቀርበው device ባሻገር በራሳችንም እንደዚሁ በበጀት ዓመቱ ከ800 ሺህ በላይ device ኦችን ለደንበኞቻችን አቅርበናል። ይሄን ያደረግንበት ዋነኛው ምክንያት የዘረጋነውን 4G ን 5G ን ደንበኞቻችን መጠቀም እንዲችሉ ነው። ይሄን ስትራቴጂ ሲሰራ እንግዲህ end to end ወይም ደግሞ ሁሉን አቀፍ ሲሆን ነው ትርጉም ያለው ለውጥ ማምጣት የሚችለው ማለት ነው። ስለዚህ ዲጂታል ኢኮኖሚ፣ ዲጂታል ኢትዮጵያ ስንል መላው የኢትዮጵያን ማህበረሰብ ያማከለ እንዲሆን የ rural solution የ 4G የ 5G ብቻ ሳይሆን rural solution የምንለው በገጠራማ አካባቢ ያሉ ዜጎቻችንም ከዲጂታል ኢኮኖሚው ተጠቃሚ እንዲሆኑ፣ ተካታች እንዲሆኑ ደግሞ ሰፊ ማስፋፊያ ሰርተናል ማለት ነው። በአጠቃላይ ለዲጂታል ኢትዮጵያ መሰረት የሆነው የኢንተርኔት penetration ኣችን በዋናነት ቀደም ብሎ የነበረው 2G 3G ስንጠቀም የነበረው የቴሌኮም አገልግሎት ዛሬ ላይ ባጠናቀቅነው በጀት ዓመት የ 4G coverage ኣችን፣ population coverage እንለዋለን በእኛ ኢንዱስትሪ፣ ትልቁና ዋነኛው መልካም ዜናችን የምስራቻችን 70% ደርሷል penetration ኑ ማለት ነው። ስለዚህ ይህንን ቁጥር እያሳደግን እንቀጥላለን። በዚህ በጀት ዓመት ብቻ ነው 512 ከተሞችን በ 4G ያገናኘነው። በድምሩ 936 ከተሞች ዛሬ ላይ በኢትዮጵያ የ 4G እና advanced 4G አገልግሎት ተጠቃሚ ናቸው። 26 ከተሞች ደግሞ የ 5G አገልግሎት ተጠቃሚ ናቸው። ይሄ ለምንነጋገረው ለምናልመው የኢትዮጵያ digital transformation፣ ዲጂታል ኢትዮጵያን እውን በማድረግ ላይ ነኝ ያለው ኢትዮ ቴሌኮም አንጋፋው ተቋማችን ይሄንን እውን እያደረገ ነው። ይሄ ትልቅ ስኬት ነው እንደ ሀገር ማለት ነው። በጀት ዓመቱ ስንጀምር የ 4G penetration ኣችን 37% ነው የነበረው። እንግዲህ በጀት ዓመቱ ከ1683 በላይ አዳዲስ የሞባይል ጣቢያዎችን ገንብተናል። ስንገነባ ደግሞ አብዛኛውን በራሳችን own force እንለዋለን፣ በራሳችን የሰው ኃይል አቅም በመላው ሀገሪቱ ነው ይሄን ስንሰራ የነበረው። ኢትዮ ቴሌኮም ተደራሽነቱ በመላው ሀገራችን ነው። በቆዳ ስፋትም ከ86% በላይ በቆዳ ስፋት operate እናደርጋለን። ስለዚህ ለዲጂታል ኢኮኖሚ ግንባታችን፣ ለኢትዮጵያ digital transformation ዋናና መሰረት የምንለው፣ እንደምታስታውሱት ኢትዮጵያ ዲጂታል ኢትዮጵያ 2025 የሚል ስትራቴጂ ተቀርጾ ተግባራዊ ሲደረግ ነበረ። ይህንን ራዕይ ወደ መሬት ካወረዱ ግንባር ቀደም ሚና ከሚጫወቱ ዋነኛው ኢትዮ ቴሌኮም ነው። በመሰረቱ በዲጂታል ኢትዮጵያ 2025 ከተያዙት ነገሮች አንዱ foundation የተባለው የቴሌኮምና የኤሌክትሪክ አገልግሎት ነው። የቴሌኮም አገልግሎቱ እንዲሁም የዲጂታል infrastructure በ Lead Growth strategy በ3 ዓመቱ እውን ካደረግነው ከምንኮራበት የሀገርን ዲጂታል ኢኮኖሚና digital transformation ወደፊት ያራምዳል ብለን ከገነባነው አቅም አንዱ cloud modular data center የምንላቸው ደግሞ ትልቅ አቅም ነው። እነዚህ ኢንተርፕራይዝ ተቋማት በቀላሉ ምርትና አገልግሎታቸውን data center ኣችን ላይ አምጥተው ወደ ገበያ የሚቀላቀሉበት ትልቅ እድል ፈጥረናል። እነዚህና ዋና ዋና የምንላቸው እነዚህ መሰረተ ልማቶች እንግዲህ ስለ ቴሌብር እንድንነጋገር፣ ስለ ዘመን ገበያ እንድንነጋገር፣ እውን እንድናደርግ፣ ስለ e-commerce ለመነጋገር የኢንተርኔት penetration ወሳኝ ነው። ዛሬ 83 ሚሊዮን ደንበኞች ኢትዮ ቴሌኮም አሉት። በበጀት ዓመቱ እንግዲህ በ100% እቅዱን አጠናቆ ከደንበኛ ከማፍራት አንጻር ደንበኞቻችን ስንል በዋናነት ዲጂታል ኢትዮጵያን እውን ለማድረግ e-government የምንለው በዲጂታል ኢትዮጵያ 2025 ከተያዙ ቁልፍ ጉዳዮች አንዱ e-government የመንግስት አገልግሎቶች ተደራሽ እንደዚሁም አካታች እንዲሆኑ በርቀትም ያሉ በቅርብም ያሉ በከተማም በገጠርም ያሉ አገልግሎቱን በቀላሉ እንዲያገኙ ማስቻል ነው። ስለዚህ ይሄን ደንበኛ ቁጥር የምናሳድግበት አንዱና ዋነኛው ምክንያት የምንሰጠውን የመንግስትም አገልግሎት እንደዚሁ ኢንተርፕራይዞች የግል ተቋማቶችም ጨምሮ አገልግሎታቸውን በቀላሉ እጃችን ላይ ባለችው ሞባይል ቀፎ ተጠቅመው ማድረስ፣ ቀልጣፋ፣ ወጪ ቆጣቢ፣ ጊዜ ቆጣቢ የሆነ አገልግሎት መስጠት እንዲችሉ ነው። ለዚህ ሁሉ እንግዲህ የጀርባ አጥንት የሆነው ኢትዮ ቴሌኮም በዚህ በጀት ዓመት እንደዚሁም በ3 ዓመቱ ስትራቴጂ በሁሉም በምንላቸው የስትራቴጂ pillar ኦች ማለት ነው። በ infrastructure ማለት ቴሌኮም አለን፣ digital infrastructure አለ። ቀደም ብዬ እንደጠቀስኩት modular data center፣ cloud በድፍረት ኢትዮ ቴሌኮም በዚህ ስትራቴጂ ዘመን ያስጀመረውና ከ650 በላይ የሚሆኑ ኢንተርፕራይዞች ዛሬ የሚጠቀሙበት ነው ማለት ነው። ስለዚህ ስለ ዲጂታል ኢትዮጵያ ስንነጋገር መሰረተ ልማት ወሳኝ ነው። ይህን መሰረተ ልማት ነው ከጫፍ ጫፍ እያዳረስን ያለ ነው። በገጠራማ አካባቢ መንገድ በሌለበት መብራት ባልደረሰበትም ጭምር እንግዲህ ከ1000 በላይ የ rural solution ኦችን በማቅረባችን ከዚህ ቀደም digital inclusion የምንለው አንዱ መሰረታዊ ጉዳይ ይሄ ነው ማለት ነው። ከዚህ ቀደም የቴሌኮም አገልግሎትን ለማግኘት ከ10 እስከ 14 ኪሎ ሜትር ይጓዙ የነበሩ ዜጎቻችን ዛሬ ባሉበት ሆነው መስተናገድ የሚችሉበት ተፈጥሯል። በቁጥርም ካየነው እንግዲህ 6.9 ወይም ወደ 7 ሚሊዮን ደንበኞች በዚህ ስትራቴጂ ዘመን connect አድርገናቸዋል ማለት ነው። ስለዚህ ይሄ ለዲጂታል ኢትዮጵያ ምንድን ነው ያለው ፋይዳ ካልከኝ እንግዲህ digital first የምንለውና በሞባይላችን ተጠቅመን በሌሎችም እንደዚሁ ተደራሽ ልናደርግ ላሰብናቸው የዲጂታል አገልግሎቶች ሁሉ ወሳኝ ሚና የሚጫወት እውነትም ዲጂታል ኢትዮጵያን መሬት ያወረደ ስትራቴጂ ነው ማለት ነው። ይሄ ከ infrastructure አንጻር ስናየው ነው። ከዲጂታል ኢኮኖሚ አንጻር ደግሞ ቴሌብር እየተጫወተ ያለው ከፍተኛ ሚና አለ። እሱንም በኋላ ላይ እንግዲህ የምናየው ይመስለኛል።
እሺ፣ ብዙውን ግንዛቤ ኢትዮ ቴሌኮም በአመቱ ያከናወናቸውን ነገሮች በወፍ በረርና ጥቅል ባለ መልኩ አግኝተናል። በአጠቃላይ በኢትዮጵያ ትልልቅ ሪፎርሞች ውስጥ የኢትዮ ቴሌኮም ሚና ከፍተኛ ሲሆን በኢኮኖሚም እንዳሉትም ህዝብን በመምራት ውስጥም በአጠቃላይም እንደሆነ አውቀናል። በዚህ ሁሉ ሂደት ውስጥ የኢትዮ ቴሌኮም ትልልቅ ፕሮጀክቶችን ያከናውናል።
እውነት ነው።
እነዚህ ፕሮጀክቶች የመጨረሻ መዳረሻቸው ሀገራዊ ብልጽግናን ማረጋገጥ ነው። በዚህ ውስጥ የዚህ ሚናው ምንድን ነው? ሀገራዊ ብልጽግናን በማረጋገጥ ውስጥ በቀጣይስ ምን እንጠብቅ? ኢትዮ ቴሌኮም በዚህ ሀገር ውስጥ ምን ያሳካል የሚለውን እናንሳና እንጨርሳለን።
እሺ ለይኩን አመሰግናለሁ። አሁንም ወደ ዲጂታል ኢትዮጵያ ነው የምመልሰው ማለት ነው። በዲጂታል ኢትዮጵያ ውስጥ እንግዲህ ዲጂታል ኢትዮጵያን በማፋጠን ላይ ነን። Accelerating Digital Ethiopia እንላለን እንደ ተቋም እውነትም ይሄን እየሰራን ያለ ነው። ስለ ዲጂታል ኢኮኖሚ ወይም ደግሞ sustainable የሆነ ዘላቂነት ያለው እድገት እንዲኖር አካታችነትን ማረጋገጥ በእጅጉ ያስፈልጋል። ባለንበት ዘመን ደግሞ አካታችነትን ለማረጋገጥ ከሚረዱን ወሳኝ ጉዳዮች አንዱ ትልቁን ሚና የሚጫወተው ሞባይል ነው። ስለዚህ የሞባይልን ተደራሽነት ማስፋት ለአጠቃላይ እድገታችን ከፍተኛ ሚና ይጫወታል ማለት ነው። ኢትዮ ቴሌኮም generate ከሚያደርገው revenue ከዚህ ገቢ ማለት ነው፣ ከገቢ ባሻገር ከዛ ጋር ተጓዳኝ የሆኑ እንደ tax፣ dividend ያሉ ለ national development ከሚያደርጋቸው contribution ኦች በላይ በዲጂታል አገልግሎቱ ተደራሽ በማድረግ ሁሉም የመንግስትና የመንግስታዊ ያልሆኑ ተቋማት ጨምሮ digitalized እንዲሆኑ ትልቅ ሚና እየተጫወተ ነው ማለት ነው። ስለዚህ ከዚህ አንጻር አሁን ለምሳሌ ቴሌብርን ማንሳት እንችላለን አይደል? ቴሌብር እንግዲህ ባጠረ ጊዜ ወደ 54.8 ሚሊዮን ደንበኞችን ያፈራ የመጀመሪያው የሀገራችን በቴሌኮም led የምንለው mobile money አገልግሎት ነው ማለት ነው። ስለዚህ ከዛ በኋላ እንግዲህ እንዴት የሀገራችን የ financial sector ወይም landscape እንዴት እንደተነቃቃ ሁላችንም የምንገነዘበው ነው ማለት ነው። በእነዚህ ጊዜያት 4.9 ትሪሊየን transaction የፈጸመ ሲሆን ትልቁ ቁም ነገር ምን ማለት ነው ካልን በሂደት በዚህ በጀት ዓመት ብቻ 2.3 ትሪሊየን ነው በቴሌብር እንቅስቃሴ የተከናወነው። ይሄ ማለት የኢትዮጵያ ዲጂታል ጉዞ እንዴት እያደገ እንዳለ፣ ማህበረሰባችንም ቴክኖሎጂውን ተጠቅሞ ክፍያ ለመፈጸም፣ ገንዘብ ለመላክ፣ ለመቀበል እየተጠቀመ መሆኑን ያሳያል። ከ transaction ውስጥ በእኛ ሴክተር የሚለካው እንግዲህ digital in digital out የምንለው circulating የምንለዋል። ይሄ በጣም ወሳኝ ነው ማለት ነው። ኢትዮ ቴሌኮም በኢንዱስትሪው ስታንዳርድ መሰረት አፈጻጸሙን ይለካል። በቴሌብር ከተደረገው transaction ውስጥ 35% የሚሆነው circulating ነው። ይህ ምን ማለት ነው ካልከኝ ላይኩን እያንዳንዱ ደንበኛ ጥሬ ገንዘብን ወደ e-money ከቀየረ በኋላ ምን ያደርጋል ማለት ነው? ወይ ለክፍያ ይጠቀምበታል፣ ወይም ደግሞ ገንዘብ ለመላክ ይጠቀምበታል፣ ለተለያዩ አገልግሎቶች ይጠቀምበታል ማለት ነው። ይሄ በእጅጉ የኢትዮጵያ ዲጂታል ኢኮኖሚ እያደገ መሆኑን አመላካች ነው ማለት ነው። ከ industry average ን በላይ ነው። 28% ነው GSM ያወጣው የ25 ኤፕሪል ማለት ነው። ይሄ ከኢትዮጵያ digital transformation ጉዞ አንጻር በሁሉ መለኪያ ስናየው በእጅጉ እያደገ መሆኑን የሚያመላክት ነው። ከዚሁ ከዲጂታል ኢኮኖሚ ሳልወጣ የፋይናንስ አገልግሎትን ተደራሽ ማድረግ አንዱ የሞባይል ቴክኖሎጂን ከዚህ በፊት ስንጠቀም የነበረው የድምፅ አገልግሎትን፣ ኢንተርኔትን ተደራሽ ለማድረግ ወይም ደግሞ አይደል እነዚህን አገልግሎቶች ለመጠቀም ነው። ይሄ መሰረተ ልማት ከ10,000 በላይ tower ኦች በኢትዮጵያ ገንብተናል። ኢትዮ ቴሌኮም ይህን አድርጓል። ከዛ በላይ ልንጠቀምበት እንችላለን። ብዙ ትሩፋት አለው። ብዙ value add ማድረግ ይችላል። ብዙ ችግር መፍታት ይችላል ብለን ቴሌብርን ስናመጣ የፋይናንስ አገልግሎት ተደራሽነቱ እንደ ሀገር የት እንደነበረ እናውቃለን ሁላችንም። ከዚህ ጋር ተያይዞ የብሔራዊ ባንክ ያዘጋጀው ስትራቴጂ አለ አይደል? የፋይናንስ አገልግሎት አካታችነትና ተደራሽነት ማለት ነው። ለዛ ቁልፍ ሚና ተጫውቷል ማለት ነው። ለዚህ በዚህ በ3 ዓመት ውስጥ እንግዲህ ይህንን ብድር በ digital non collateral የምንለው መስጠት ከጀመርን ጀምሮ እንግዲህ 11.9 ሚሊዮን ደንበኞቻችን ወይም የቴሌብር ተጠቃሚዎች 25 ቢሊዮን ተበድረዋል ማለት ነው። ይሄ የፋይናንስ አገልግሎትን ተደራሽም አካታችም እንዲሆን ቴክኖሎጂው ያበለጸገ ወይም ደግሞ እያበረከተ ያለውን ሚና በእጅጉ ያሳያል ማለት ነው። ቅድም እንዳልኩ የፋይናንስ አገልግሎትን ብቻ ሳይሆን ሌሎችንም አገልግሎቶች የትምህርት፣ የጤናን አገልግሎቶች ሁሉ ተደራሽ ማድረግ ያስፈልጋል። ለዚህ ጥሩ መፍትሄ ነው፣ ፍቱን መድኃኒት ነው ያልነው ደግሞ እጃችን ላይ ያለው ዛሬ 83 ሚሊዮን ደንበኞች የያዙት ከኢንተርኔት አገልግሎት አንጻር ያየነው እንደሆነ ደግሞ 46 ሚሊዮን ደንበኞች የኢንተርኔት ተጠቃሚ ናቸው። ስለዚህ ይህንን ማስፋት አጠቃላይ ለምናደርገው የእድገት ጉዞ ችግሮቻችንን ባጠረ ጊዜ ለመፍታት፣ በተለይም ቀደም ብዬ እንዳልኩ ደግሞ በገጠርም በከተማም ያለውን ማህበረሰብ በሁሉም digital divide ኡን ለመቀነስ ወይም እንዳይኖር ለማስቻልም ጭምር የምናደርገው ጥረት ነው ማለት ነው። ስለዚህ በእነዚህ ሁሉ መለኪያዎች ስናየው እንደ ተቋም ብቻ ሳይሆን እንደ ሀገር የ digital transformation ኑ እያሳለጠም እያፋጠነም ጭምር ነው ያለው ማለት ነው። አንዳንዶቹን እንዳየኸው እንደ ዘመን ገበያ ያሉት የዘመኑ የኢትዮጵያን trading አጠቃላይ የግብይት ስርዓትን የሚያዘምኑ፣ ከተሞችን እንደዚሁም የሚያስተሳስር፣ በኢኮኖሚ የሚያስተሳስር፣ አንድ ቦታ ላይ የተመረተን ምርት ወደ ሌላ ከተማ በቀላሉ መድረስ እንዲችል በማድረግ inflation ም በራሱ በዚህ መንገድ ደግሞ በተወሰነም ደረጃ ቢሆን እንዲቀንስ የራሱ ሚና ይጫወታል ማለት ነው።
የሚያዘምኑ።
ስለዚህ ቴሌኮም የሚያመጣቸው የ digital solution ኖች ሰውን ማዕከል ያደረጉ፣ የሰው ልጅን ችግር እንዲፈቱ፣ የማህበረሰባችንን ችግር እንዲፈቱ፣ value add እንዲያደርጉ ነው እየሰራን ያለ ነውና በእያንዳንዱ በዚህ በ3 ዓመት ባደረግነው ጉዞ ምን አቅደን ነበር? ምን ነበር ስትራቴጂያችን? መሬት ሲወርድስ ዜጎቻችንን በምን ያህል አገለገልን? ምን ያህል ችግር ፈታን? Moving beyond connectivity ብለን ከመደበኛ የቴሌኮም አገልግሎት ባሻገር ብለን empowering community, enterprise, government ብለን የተነሳ ነው። እውን ራዕያችንን መሬት ወርዶ ያየንበት ስትራቴጂ ነው ማለት ነው። በርካቶችን connect ያደረግንበት ነው። እንደዚሁም ደግሞ አዳዲስ የዲጂታል አገልግሎቶችን በማምጣት ደግሞ የሀገራችንን እድገት ያሳለጥንበት ያፋጠንበትም ጭምር ነው ማለት ነው። በቀጣይ ምንጠብቅ ኢትዮ ቴሌኮም አዳዲስ ነገሮችን በማምጣት ብዙ እኛም ነው ብዙ የምንጠብቀው፣ ብዙ የኮራንበት እንደዚሁም ደግሞ ለሀገራችን ኩራት ሆኖ እንዲቀጥል በዋናነት አሁንም የዜጎቻችንን ችግር እንዲፈታ ሰው ተኮር በሆነው ስትራቴጂው ኢትዮ ቴሌኮም መሰረተ ልማት ብቻ አይደለም የሚያስፋፋው።
ከአንጋፋው ተቋማችን።
እንደምታውቀው በመደበኛ የመንግስት በጀትና አደረጃጀት የማይፈቱ የማህበረሰባችንን ችግር በማህበራዊ ኃላፊነት በብዙ መስክ ይሳተፋል ማለት ነው። ስለዚህ ትሩፋቱ በጣም ብዙ ነው። የኢትዮ ቴሌኮም impact ከተናገርናቸው ቁጥሮች በ100% አሳካናቸው ካልናቸው፣ በ billions generate ያደረግን ካልናቸው revenue ያለፈ ነው። እውነቱን ለመናገር እኔ ስለምመራው አይደለም ወይም እኔና ባልደረቦች፣ እውነታው ይሄ ስለሆነ ጉዟችንንም ካያችሁት ከጊዜ ወደ ጊዜ ችግር ፈቺ የሆኑ፣ value add የሚያደርጉ፣ ሰው ተኮር የሆኑ መፍትሄዎችን እያመጣንን ያለ ነው። የቅርቡን የ online exam ካያችሁት 12ኛ በኢትዮ ቴሌኮም መሰረተ ልማት የተከናወነ ነው ማለት ነው። ይሄ ቀደም ባለው ጊዜ ቢሆን የማናስበው የነበረ፣ ዛሬ ግን በመላው ሀገራችን እንዲህ አይነት ጉዳዮችን እያስተናገድን ነው። E-commerce ብለን ይህንኑ መሰረተ ልማታችንን ቴሌብራችንን ተጠቅመን ንግዱንም እንደዚሁ እያሳለጥን ነው ማለት ነው። ለዜጎቻችን ስራ እድል ከመፍጠር በርከት ያሉ ፕሮጀክቶች ብለኸኛል ቅድም፣ እውነት ነው። በጣም ሰፊ ፕሮጀክት ነው በዚህኛው በጀት ዓመት የሰራ ነው። በዚህ ውስጥ በርካቶች ተሳትፈዋል። ቀጣይ አብረን celebrate የምናደርገው ሆኖ ማለት ነው። ስለዚህ የስራ እድልን በመፍጠር ትልቅ ሚና የሚጫወት ተቋም ነው ማለት ነው። ከምንናገራቸው billions ቁጥሮች ከብሩ ባሻገር ትርጉም ያለው impact።
ትርጉም ያለው ነገር
ለዛም ነው ስትራቴጂው ትርጉም ባለው ውጤትና impact ተጠናቋል በድል ያልንበት ምክንያት ማለት ነው። በድፍረት።
የአንጋፋው የኢትዮጵያ ተቋም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እዚህ ተገኝተሽ ስለሰጠሽ ማብራሪያ እናመሰግናለን።
ለኢኮኖሚ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።